አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ለመሳፈር የተዘጋጃችሁ፣ እቃችሁ በዝቶባችሁ መውሰድ እየፈለጋችሁ ጥላችሁ ለምትሄዱት እንግዲህ አንድ እኔ የተጠቀምኩበትን ዘዴ ልነግራችሁ ነው የመጣሁት ማለት ነው። እሱም ምንድን ነው? ምሳሌ በተለያየ አጋጣሚዎች እቃችን እንትን ሊል ይችላል፣ ሊተርፍብን ይችላል። ካርጎ ልከን ሳናቀው ጥለነው ይሆን ይችላል። የተለያየ ነገር ስላለ በዚህ እንግዲህ እንጠቀማለን ማለት ነው። ይሄ እዚህ ጋር እንግዲህ እንደምታዩት The Power of እንግዲህ Natural ነው የሚለው። ይሄንን ገዝታችሁ እዚህ ስር ከታችሁ እቃችሁን ማስተካከል ትችላላችሁ ማለት ነው። እዚህ ጋር እንደምታዩ በዚህ ጋር ነው አየሩን የምትወስዱት ማለት ነው። አሁን እቃዎችን እንዴት አድርጌ ከትቼ እዚህ ስር እንደምጠቀም አብረን እናያለን ማለት ነው። እንደምታዩት እንደዚህ ሰፊ ነው። እነዚህ ምሳሌ እንደዚህ ብርድ ልብስ፣ comfort፣ የተለያዩ ነገሮችን እንደዚህ አስተካክለን በልኩ መጠን እንደዚህ ሁሉንም ከተነው እስቲ ምን ያህል ልብስ ይይዝልናል። አሁን ምሳሌ ይህንን እንዲህ ምሳሌ ነው የምላችሁ። ይህን ሻንጣ ስር ብንከተው በጣም ብዙ ይወስድብናል ማለት ነው። ስለዚህ ያለን አማራጭ እዚህ ስር ከተነው እንዴት እንደሚስብልን ሌላም የተወሰኑ እቃዎች አሉ እንግዲህ አብረን እናያለን ማለት ነው። አሁን እዚህ ስር ከትቼ እመለሳለሁ ማለት ነው። እንግዲህ እንደምታዩት በእንደዚህ መልኩ እቃውን ከትቼ ጨርሻለሁ ማለት ነው። ከዚህም በላይ መክተት ትችላላችሁ። እኔ ለምሳሌ ያህል ነው ላሳያችሁ የመጣሁት ማለት ነው። ስለዚህ ይሄንን እንዲከተን ከጨረስን በኋላ በደንብ መዝጋት አለብን ማለት ነው። ስንዘጋው ልክ እንደምንከፍተው አይደለም። ስንዘጋው በጣም ያስቸግራልና በጣም ተረጋግተን በጥንቃቄ ሁሉንም እንደዚህ በምንፈልገው መልኩ አየር ስንስብ አየር እንዳይወጣ ማለት ነው። እዚህ ጋር ትንሽ ክፍተት ካለው የሳብነው አየር ልፋታችን ከንቱ ይሆናል ማለት ነው። ምክንያቱም በዚህ በኩል ይወጣል። ስለዚህ በደንብ ተረጋግተን እርግጠኛ ስንሆን ነው ወደ አየር መሳቢያው የምንሄደው ማለት ነው። አሁን በደንብ እንደዚህ ከዘጋነው በኋላ ወደ ሌላ ስራችን እንሄዳለን ማለት ነው። አሁን ዘግቼ ጨርሼዋለሁኝ። ያው እንደምታዩት በጣም ያስቸግራል። ቢሆንም ግን ያው ግዴታ መዘጋት ስላለበት ያ ዘግቼ ጨርሻለሁ ማለት ነው። በእንደዚህ አይነት መልኩ ከዛም ያው ይሄ እችኛዋን ነገር ማስገባት አለብን። ለምን እሱን ከጫፍ እስከ ጫፍ እሱን በምንጎትተው ሰዓት፣ እንደዚህ በምንጎትትበት ሰዓት ያልተዘጋ ያሉትን ነገር ይዘጉልናል ማለት ነው። አሁን ይሄንን ክዳኑን እንከፍተዋለን። ውስጡ ትንሽዬ ፕላስቲክ ነገር አለች። እሷን እናወጣትና በእንደዚህ አይነት መልኩ እንግዲህ አወጣትና አሁን over አደርጋለሁ ማለት ነው። ተከታተሉኝ። ያው over ኡን አምጥቼዋለሁ። በእንደዚህ አይነት መንገድ እለኩሰዋለሁ ማለት ነው።
እንደምታዩት እንግዲህ ስቦ ጨርሶልኛል። በጣም ብዙ ልብስ መክተት እንችላለን። እንደምታዩት ፊት ለፊቱ ጋር ትርፍ ላስቲክ አለው። ላስቲኩ ሙሉ ለሙሉ አልገባም እንደምታዩት ማለት ነው። የፈለጋችሁትን ልብስ ከታችሁ ቅድም ያሳየኋችሁ እንግዲህ ብርድ ልብስ ምን ያህል እንደ ትንሽ እንደሆነ አያችሁት። በእንደዚህ አይነት መልኩ ስበን መጠቀም እንችላለን ማለት ነው። እንግዲህ እቃችንን ጥለን አለመሄድ አማራጭ አርጌ ነው እየተጠቀምኩት። ምክንያቱም አንደኛ ነገር ካርጎ ስንልክ እኛ መጀመሪያ የምንልከውንና የማንልከውን ለይተን ካላስቀመጥን ልክ የካርጎ የሚልኩት ሰዓት በሚመጡበት ሰዓት ውንብድብዳችን ነው የሚወጣው። የምንልከው ነገር ላንልክ እንችላለን እና መሄድ ይዘነው መሄድ እየፈለግን አጋጣሚ ሆኖ ደግሞ እቃችን ከበዛ፣ ከኪሎ በላይ ከሆነብን ለካርጎን ከፍለን መተርም እንዳንከፍል ያለን አማራጭ ጥሎ መሄድ ነው። ጥለን እንሄዳለን ማለት ነው። ስለዚህ ይህንን ላስቲክ እንግዲህ በመጠቀም የምንፈልጋቸውን ነገሮች እንደዚህ የሚሳቡ እንደ comfort፣ ብርድ ልብስ፣ እንደ ሹራብ፣ ትልልቆቹ ጃኬት፣ የተለያዩ ነገር እንደ ሻርፕ፣ ቦርሳ ሁሉ የሚሳብበት አጋጣሚ አለ። ምክንያቱም ቦርሳዎች እንዲህ ስትነኳቸው የሚሳብና የማይሳብ ለይታችሁ በእጃችሁ ማየት ማወቅ ትችላላችሁ። እሱን በእንደሱ መጠቀም ትችላላችሁ። ይሄ የሚገኘው እንግዲህ የት ነው የሚገኘው ልትሉ ትችላላችሁ። የትኛውም ሱፐር ማርኬት ይገኛል ማለት ነው። እንግዲህ ስሙ The Power of Never ይላል። ይሄንን ለማዳሞቻችሁ ወይም ደግሞ ለዛ ለሚሰሩት ሱፐር ማርኬት ለሚሰሩት ብትጠይቋቸው ይነግሯቸዋል ማለት ነው። የትኛውም ዓለም ያለ ነገር ነው። ምክንያቱም አረብ ሀገር ብቻ ሳይሆን የየትኛውም ዓለም ያለ ነው። እንግዲህ ለመሳፈር ዝግጅት ላይ ያላችሁ፣ እቃዬ በዛብኝ ምን ላድርግ ብላችሁ እንግዲህ ለተጨናነቃችሁ ጥሩ መፍትሄ ነው ብዬ ነው የማስበው። እንደዚች ቅልብጭ አድርገን ይሄ አንድ ሻንጣ ስር ይገባል። ከዛም ሌላ እቃዎችን ከተን ቅልብጭ ብለን እንሄዳለን ወደ መተር ሳንንዛዛ፣ ሳንጓተት፣ እቃችን በዛ አልበዛ ኪሎ ያስከፍሉናል ብለን ሳንጨናነቅ በእንደዚህ አይነት መንገድ እንግዲህ ተጠቅመን